ይሄንንን ዥልጥ ሰውዬ ባያችሁበት እርግጠኛ ነኝ ቆሜ ብቀር ምን አለበት፣ ባላገባስ ምን ይቀርብኛል፣ ወንዶች እንደዚህ አይነት ናቸው እስከምትሉ ድረስ የደረሳችሁ ሴቶች ትኖራላችሁ ብዬ አስባለሁ። ሰሞኑ ፉአድና ፍቅር prank አድርገን ብለው የሆነ ፎቶ thumbnail አድርገው ነበረ። እውነት ለመናገር እኔ ራሱ ላመጣው ነበረ። አይ ቻናሌ ላይማ ይሄንን አላስቀምጥም ብዬ ተውኩኝና መጣሁኝ ማለት ነው። ያንን ቪዲዮ ላይ ወስዶ አሁን ሶራ ዘሀበሻ የሚባለው ሰውዬ ወስዶ የአብርሽ አንገት በፉአድ ቦታ አደረገው። ለምሳሌ አንዳንድ ሰዎች ራሱ የአብርሽ ፎቶ ተወስዶ በፉአድ አንገት ላይ ስለተለጠፈ እንኳንም አደረጉት ጎበዝ ስራ ነው እየሰሩ ያሉት የምትሉም አላችሁ። አሁን በዚህ ደቂቃ ውስጥ ማለት ነው ከተለቀቀ ቪዲዮ አንድ ሰዓት ነው። ነገር ግን የአብርሽ ፎቶ ወስዶ ስለተለጠፈበት ብቻ እንኳንም ለጠፈው እሺ እንኳንም ለጠፈ እያላችሁ ያላቸው በእርግጠኝነት የፍቅር ደጋፊ አይደላቸው። አንዳንድ ሰዎች ናቸው፣ አብርሽን የምትጠሉ ናችሁ። አውቃለሁ። አዎ አውቃለሁ በደንብ ድብና አድርጌ። ነገር ግን ለምንድን ነው እንደዛ የምትሉት? አሁን እኮ እዚህ ጋር አብርሽ እኮ ምንም አይነት ነገር የሚቀንስበት ነገር የለም። እነሱ ሚስቱም YouTuber ናት፣ ራሱም YouTuber ነው። ተመልካቹም ደግሞ ግማሽ percent ኡ YouTuber ነው። ሲቀጥል ደግሞ ተመልካቹ በደንብ ድብና አድርጎ የትኛው ትክክል ነው የትኛው ትክክል አይደለም የሚለው ላይ በደንብ ትኩረት አድርጎ የሚከታተል ተመልካች ነው ያለው። ገባች አይደለ? ይሄ በተለወጠ ጊዜ በቃ የትኛው መለየት አለብን ጊዜ ሁሉንም ነገር ለይተን ባወቅንበት ጊዜ የትኛውም ተመልካች መሸወድ አይቻልም። ነገር ግን አሁን ሶራ ዘሀበሻ እንደዛ አድርጎ ፎቶ ያመጣውን ፎቶ ለእናንተ ጥሩ ሊመስላችሁ ይችላል፣ ወይም ደግሞ አብርሽን የሆነ ነገር የሚቀንስበት ሊመስላችሁ ይችላል። አይቀንስበትም። ምንም የሚቀንስበት ነገር የለም። ነገር ግን ለሴት ልጅ ክብር የሌላቸው ወንዶች ጋር ሄዳችሁ የምትሽለጠለጡ፣ ቪዲዮቸው የምታዩላቸው፣ like አድርጋችሁ የምትወጡ፣ ሲቀጥል ደግሞ እንደዛ በቃ ጎበዝ እንኳንም አደረግከው የምትሉ ሰዎች እውነቴ ነው የምላችሁ ጤንነት የላችሁ። በአማኑኤል ግቡ በጊዜ ማለት ነው። አሁን እዚህ ጋር አብርሽ ሳይሆን እየተሰደበ እየቀለለ ያለው ማን ነው? ፍቅር እንድትሰደብ ፍቅር ነገ ልጆቿን የሚያፍሩበት ነገር ነው እየተደረገባት ያለው። ተግባባን አይደለ? ነገ የምታፍሩበት ነገር ለምሳሌ በራሳችሁ አስቡት። እኔ አሁን በእኔ ቦታ አልተካውም። እውነቴን ነው የምላችሁ። ለእንደዚህ አይነት አስተሳሰብ ላላችሁ ሰዎች እንኳንም አደረገው እንኳንም ይሄ ፎቶ አቀናበረው ለምትሉ ሰዎች ለእናንተ በእናንተ ቦታ አድርጋችሁ አስቡት። በእኔ ቦታ አልላችሁ፣ ምክንያቱም እኔ በእንደዚህ አይነት ቆሻሻ ቦታ አልገኝም ማለት ነው። ተግባባን አይደለም? እሺ አንቺ ብትሆኚ ለምሳሌ አንቺ እንደዛ አይነት prank ሰርተሻል። Okay ባልሽ ከላይሽ ላይ ያለ ያንን ፎቶ thumbnail ተደርጎ ተለቀቀ። በእሱ አንገት ላይ በባልሽ አንገት ላይ የሌላ ሰው አንገት አምጥተው ለጥፈው ቢ post ኡብሽ ምን አይነት ስሜት ይሰማሻል? ሲቀጥል ደግሞ ያንን ፎቶ እድሜ ዘላለሙ ሊቀመጥ ይችላል። YouTube channel የያዘው ነገር፣ ሚዲያ ላይ የተያዘ ነገር አይለቀቅም፣ ይኖራል። ነገ ደግሞ የፍቅር ልጆች ያድጉና እናቴ ይሄ ፎቶ ከየት መጣ? ለምንድን ነው እንደዚህ የተቀናበረብሽ? ሲቀጥል ደግሞ እንደዚህ አይነት ስራ ለምን ሰራሽ ይላታል። የዛኔ መልሷ ምንድን ነው? ማሰብ ያለባችሁ ለእሷ ነው እንጂ አብርሽን እንኳንም ተቀናበረ እንኳንም ተደረገ አትበሉ። ምክንያቱም የሚቀነስበት ነገር ስለሌለ ገባችሁ አይደለ? ራሱን አስከብሮ ከነ ሚስቱ ወጥቶ እየገባ ነው በስርዓት ማለት ነው። እነሱ ግን በዛ ቪዲዮ ላይ እንደዚህ ሲደረግባት ለሴት ልጅ ክብር ይኖረ ለሴት ልጅ ክብር ሊኖራችሁ ይገባል ብላችሁ መናገር ሲገባችሁ ነገር እናንተ ምትላላችሁ እንኳንም አደረገው፣ እንኳንም አቀናበረው፣ እንኳንም ፖሰተው። እውነትሽን ነው። እህትሽ ብትሆንስ እንደዛ ትይ ነበረ? እናንተ አሁን እውነትም አድናቂ ናችሁ። እውነትም እናንተ ደጋፊ ናችሁ፣ ደጋፊ ናችሁ። ሰሞኑ አንዳንድ ልጆችም እየመጡ የፍቅር ደጋፊ ነን፣ የፍቅር አፍቃሪ ነኝ፣ ልጅዋ የኔ ነው፣ ልጅዋ እንደዚህ ነው። ልጅ ከወለደች እኔ ዛሬም ነገ የሚሆን አላህ ያሳድግላት። ግን ልጅ መደበቁ አግባብ አይደለም። ግን አላህ ያሳድግላት ካላት ወላሂ ያሳድግ። ልጅ የሚያክል ነገር የለም። ገባችሁ አይደለም? ልጅ የሚያክል ነገር የለም። አላህ ያሳድግላት። ተግባባን አይደለ? ነገር ግን ይሄ ዝም ብላ አእምሮዋ ላይ የሚረማመዱባት ጭንቅላትዋ ላይ ወጥተው የሚረማመዱባት ሰዎችን ማስወገድ አለባት ካሁኑ ማለት ነው። አንደኛ ልጅ ያለሻል እንኳንም አለኝ መብቴ ነው፣ ልጄ ነው። እኔ በእናንተ እንትን አልወለድኩም፣ ልጄ ናት፣ ማሳድገው ራሴ ነኝ ብላ መልስ መስጠት ትችላለች ለነዛ ሰዎች። ሲጀመር የተለያየ እርምጃ ራሱ YouTuber ኦች ላይ ራሱ መውሰድ ትችላለች። ራሷ ዝም አለች እንጂ ገባች አይደለም? እርምጃ መውሰድ ትችላለች። ራሷ እያስረገጠች፣ ራሷ እያስናቀች፣ ራሷ እያሰደበች ያለችው ራሷ ነች እንጂ ማንም አይደለም። ነገር ግን ነገ እሷ እሺ ይሄ ስራ ነው ብላ ሰራችሁ፣ ግን አይምሮዋ ላይ ብዙ ሰው እየተረማመደባት ነው። አሁን ይሄ ፎቶ በተለይ በተለይ ይሄ ፎቶ ቢታይ ልጆቿ ነገ የሚያፍሩበት ቪዲዮ ነው እየተሰራ ያለው። ስለዚህ እንኳንም ተደረገ፣ እንኳንም ተቀናበረ፣ እንኳንም በፉአድ ቦታ አብርሽ ተደረገ፣ ይሄ ተሳስታችኋል። በደንብ አድርጋችሁ ተሳስታችኋል። ቆም ብለሽ አስቢ፣ እኔ በሆነስ ብለሽ አስቢ፣ እያንዳንድሽ ማለት ነው።
ግን ይሄ ሶራ ዘ ሀበሻ ደግሞ አንተ የወንድ አልጫ ነህ። በነገራችን ላይ እኔ ወንድ ራሱ አትመስለኝም ሲጀመር፣ ድሮውንም አሁኑንም እውነቴ ነው የምላችሁ ወንድ አይመስለኝ። ለምን የሆነ ወስላታ ነገር ነው፣ የሆነ ወስላታ ሰው ምን አይነት የሆነ እንዴት ልበል ስግጥ ያለ ሰው አለ አይደል? የሰገጠ እንዴት ቆይ አንተ አብርሽ የራሱ ህይወት አለው ለምሳሌ አይደለ? እሷም የራሷ ህይወት አላት። ነገር ግን አንተ እንደዚህ ስታቀነባብር የእሱ ህይወት ምንም አይሆንም። በነገራችን ላይ ምንም አይሆንም። የሁለታቸውም የአብርሽም ህይወት ምንም አይሆንም፣ የፍቅር ህይወትም ምንም አይሆንም። ነገር ግን ያንን ፎቶ የተቀነባበረው ነገር ላይ ልጆች ያዩታል። ነገ ቀን ልጅ ነው ያንን ጥያቄ የሚሆንበት፣ የሚጠይቃት ለእናቱ የሚጠይቃት ልጅ ነው እንጂ ማንም አይደለም። ማንም አይደለም። ልጅ ዛሬ ባይኖራት እኮ ነገ አግብታ የራሷ ህይወት ኖሯት ልትወልድ ትችላለች። በእርግጥ አብርሽም እኮ የአብርሽ ልጅ ራሱ ቢወለድ ነገ ቀን አድጎ ደግሞ ያ ፎቶ ሲያይ አባቴ ከማን ጋር ነበርክ ሊለው ይችላል። ገባች አይደለ? ለምንድን ነው ግን እንደዚህ የምትዝረከረኩት? ዝርክርክ ለምንድን ነው እንደዚህ የምታደርጉት? ለእነሱ ስለ ህይወታቸው ራሳቸው ያውቃሉ። ስለ ህይወታቸው ራሳቸው አገናዝበው ይሄዳሉ። በቃ እሱም ራሱን ያውቃል፣ እሷም ራሷ ታውቃለች። ነገር ግን እንደዚህ ማቀነባበሩ እኮ ለልጆች፣ ለነጌ ለልጆች ማለት ነው። ለልጅ ብላችሁ አታስቡ እንዴ? ምን አይነት ትውልድ ነው የምታፈሩት? አሁን እናንተ ቆሻሾች እንደዚህ የሞላችሁት አሁን ዩቱብ ሰፈር ላይ ሞላችሁት ቆሻሾች። እሺ በእናንተ ምን ትምህርት ነው የሚወስደው ልጆቹ ማለት ነው? ህጻናቶች ምንድን ነው የሚማሩት? እኛ እሺ አንዴ በቃ ቆሻሻ ቆሻሻ ነው ብለን ርቀናል። ነገር ግን ልጆች የራሳችሁ ልጆችስ፣ በነገራችን ላይ እናንተ እንደዛ ስግጥ እንዳላችሁ ልጆቻችሁም እንደናንተ ስግጥ ያሉ ሰገጤ ልጆች ናቸው የሚወጡላችሁ። ህቱ ምን አለች በሉ፣ እንደናንተ የሰገጠ ስግጥግጥ ያለ። እኔ እንዳንተ የትልቅ ትንሽ ሰው አይቼ አላቅም። እኔ እከሌ ለምን እንዲህ ተደረገ፣ እከሌ ለምን እንደዚህ ተደረገች አይደለም እዚህ ጋር ጥያቄ ማለት ነው። ነገ ልጆችን ደርሰው ለሚጠይቁት ነገር YouTube channel ላይ የተለጠፈ ነገር የተለቀቀ ነገር YouTube ላይ እንደማይጠፋ እድሜ ልካችሁ አይጠፋም። እስክንሞት ድረስ የትውልድ ትውልድ ነው ነገ የሚወርሰን እንጂ እኔ ዛሬ ቆሻሻ ተግባር ብሰራ እዚች ሚዲያ ላይ ነገ ደግሞ የት ከኔ በኋላ ወልጃቸው የልጆቼ ልጅ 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 ሊያዩት ይችላሉ። ገባችሁ አይደለ? ቆሻሻ ተግባር ካለኝ ያ ቆሻሻ ተግባር ያዩታል። እንዴ እንደዚህ ነበረች እንዴ እስክባል ድረስ ማለት ነው። ስለዚህ እነሱም አሁን የአብርሽ ፎቶ ወስደህ የለጠፍከው ልጁን ሊያዩ ይችላል። ነገ ቀን ጥያቄ ሆንበት ይጠይቃል ይጠይቃል። አይጠይቅም እኮ አይደለም። አባቴ ከማን ጋር ነበርክ? ለምንድን ነው ይሄ የተደረገው? እሺ እሷም ደግሞ እናቴ ለምንድን ነው ይሄ የተደረገው? ታዲያ ይሄ YouTuber ነበረ፣ ተራ YouTuber ሰው ነበረ፣ እንደዚህ እንደዚህ አቀናብሮኝ ነው ለዶላሩ ብሎ ለብር ብሎ ቢባልስ ልጅ ያምናል? ያምናል ልጅ? እናንተ መርዞች ይመርዛችሁ አቦ። አሁን ስንት ብር ቢቆጥርላችሁ ስንት ብር ቢከፍላችሁ ነው? ያን ያክል አይቆጥርም። ይኸው እኔም money ሆነዋል ቻናሌ፣ ግን ያን ያክል አይቆጥርም። ወይ 50 ሳንቲም ወይ $1 ነው የሚቆጥርላችሁ። ለ1 ዶላር እና ለ50 ዶላር ይሄንን አክል ከሰገጣችሁ እኔ መጨረሻችሁ አደባባይ ላይ ሌላም ነገር ትሰራላችሁ። እውነቴ ነው የምላችሁ። በሰው ህይወት ላይ እንደዚህ ገብታችሁ ያቀነባበራችሁ እንደዚህ ለጣጥፋችሁ አምጥታችሁ የሰው ህይወት ለመበጥበጥ እስከተነሳችሁ ድረስ ማለት ነው ነገ አጸያፊ ተግባር ራሱ አምጥታችሁ ላለመፖሰታችሁ ምንም አይነት ዋስትና የለንም። ምንም አይነት ትውልዱ እያቆሸሻችሁ ትሄዳላችሁ። ያቆሸሽ ነገር ያቆሸሻችሁ አቦ። እኔማ ዠልጥህ ነበረ እውነት ለመናገር YouTube channel በራሱ ጊዜ ቪዲዮ ባያጠፋ ወይም ደግሞ ሪሙቭድ ባያደርግ እውነት ለመናገር እንደዚህ አድርጌ ከቪዲዮ ጀርባ ሆኜ እኔ በራሴ ቪዲዮ ላይ ሆኜ መዠለጥ አልችልም፣ ግን ከቪዲዮ ጀርባ ሆነና ዠልጥህ ነበረ። መዠለጥ ነገር ዠልጥ። ለነገር እኮ በ group ውስጥ አለ አይደል? በውስጥ መስመር ገብቶ መዠለጥ ነው። ኧረ ወይኔ ጉዴ ፈላ። ወንዶች እኮ ባሰባቸው ጭራሽ ብል አሁን እኮ የሌላው ቦታ እሺ፣ አሁን የኛዎቹ ራሱ ሰሞኑ ቡታጀራ ላይ ልጁ የኔ ነው፣ እከሌ አፍቅሬያታለሁ፣ እከሌ የኔ ፍቅረኛ ነበረች ሲሉ ነበረ። ኧረ አትሰግጡ ተው እንዴ! በቃ ሴት ናት። እውነት ለመናገር ልክ እንደ ሴትነት ተዋት፣ በቃ ትኖርበት፣ ህይወቷ ትኖርበት። እሷም አብርሽም ህይወቱ እየኖረ ነው። ለምን ጥልቅ ብላችሁ ነው ግን እንደዚህ አይነት ነገር የምታቦኩት? የሚያቦካ ነገር ያቦካችሁ አቦ። ወዮ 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 የእናንተ እኛ ማለት ነው ግሬሲ ፋሚሊ። አንዳንዶቻችሁ ምን እያሉ እንደሆነ ታውቃላችሁ? ግሬሲ ፋሚሊዎች አይሳደቡም፣ ግሬሲ ፋሚሊዎች ምንም አይሉም። እኛ ቆሻሻ ተግባር እየሰራችሁ መተንና ይላችኋል፣ አንሰድባችሁም። እውነታችሁን ነው። አንመጣም ሲጀመር ማለት አናይም። እንዳታዩ እናንተ ምንም አላይም። እውነቴን ነው የምላችሁ። ግሬሲ ፋሚሊ ቆሻሻ ተግባር እኮ ነው ሰርተው ይመጡና ግሬሲ ፋሚሊዎች አይሳደቡም።
እንዴ አንመጣም እኮ ነው፣ አንመጣም። እንደዛ ቆሻሻ ነገር ስትሰሩ የማንሳደበው ቤታችሁ ስለማንመጣ እኮ ነው። ለምን እኛ ቆሻሻ ቦታ ሳይሆን ንጹህ ቦታ ነው። ንጹህ ሰው ንጹህ ቦታ ነው የሚፈልገው። ስለዚህ እናንተ ቆሻሾች ስለሆናችሁ ቆሻሻን ሰው ይከተላችሁ እንጂ ለምን አንከተላችሁም? አንመጣም። ስለማንመጣ ነው የማንሳደበው። ተግባባን አይደለ? እዛው ራሳችሁን ቻሉ እያንዳንዳችሁ። ሆ ጭራሽ ብለው ብለው በዚህ መጡልን። ግን የዚህ family ዎች አይሳደቡም አይሳደቡም። ከመሳደብ ወደ ኋላ አንልም፣ መጥፎ ነገር ይዛችሁ ስትመጡ። ነገር ግን ቤታችሁ አንመጣም። ካሁን በኋላ ትተናል፣ ትተናል። በቃ የምንከተለውን ሰው ይዘን መጓዝ ነው ያለብን እንጂ እናንተ ባመጣችሁ ትርኪ ምርኪ መልስ እየሰጥን እየተሳደብን አንኖርም። ሰላም ሁኑልኝ ውድ ቤተሰቦቼ። ሁ አቃጠሉን እኮ።